ወንድማችን ኤርሚያስ ወይንም ደግሞ ወንጌላዊ ኤርሚያስ እጅግ ብዙ ዘመን ለውይይት ስንጠራው፣ ለውይይት ስንጋብዘው አልመጣም ብሎ ነበረ። በጣም ብዙ ጊዜ። እውነት አሁን መወያየት ከጀመረ፣ እንደዚህ አይነት ውይይት የማድረግ ሞራሉ ካለው፣ እንደው በመድኃኔዓለም፣ እንደው በተሰቀለው አምላክ፣ በእውነት ቴዲ ቤት ማለት ነው። ቴዲ ቤት ራሱ፣ ቴዲ ቤት ቴዲ ራሱ አወያይ ሆኖ ራሱ ቴዲ ባለበት ቦታ በነገረ ድነት እንዲወያየኝ የውይይት ጥሪ ያቀርብለታል። በእውነት ለ gift ነው ምናምን የምትሉ ሰዎች፣ አንድም ሰዎች gift አትስጡኝ። የዛን ቀን አንድም ሰዎች፣ የፈለጋችሁ ሰዎች 5 ሳንቲ አትስጡኝ። አልፈልግም፣ አልፈልግም፣ አልፈልግም። ለ gift የምትሉ ሰዎች አልፈልግም፣ በፍጹም አልፈልግም gift። እንደው ኤርሚያስ record አድርጉልኝ እስኪ። Record የምታደርጉ ሰዎች አላችሁ? Record የምታደርጉ ሰዎች አላችሁ? እስኪ አንዳንድ ቁጥር ጻፉልኝ። Record እያደረጋችሁ ያላችሁ ሰዎች። ኤርሚያስ ወንድማችን ሆይ፣ እውነት ለውይይት የምትመጣ ከሆነ እና ደግሞ ወንድማችን ቴዲ ሐዋሳ fair ነው፣ ሰዓት እየያዘ ሀሳባችንን በነፃነት እንድንገልጽ ያደርጋል የምትል ከሆነ፣ እንደዛ የምትል ከሆነ፣ እኔ ልደተ ቃል በነገረ ድህነት ዙሪያ ላይ እንድንወያይ የውይይት ጥሪ ያቀርብልሃለሁ። ወንጌላዊ ኤርሚያስ record አድርጋችሁ አድርሱለት። በነገረ ድህነት ዙሪያ ላይ፣ በመዳን ትምህርት ዙሪያ ላይ እዛው ቴዲ ቤት ራሱ ቴዲ ደቂቃ እየያዘልን፣ ራሱ ቴዲ እያወያየን ማለት ነው። ራሱ ቴዲ ደቂቃ እየያዘልን፣ ራሱ ቴዲ ደቂቃ እየያዘልን በስነ ስርዓት formal የሆነ ውይይት እንድናደርግ እኔ ለአንተ የውይይት ጥሪ ያቀርብልሃለሁ። በምን ዙሪያ ላይ? በነገረ ድህነት ወይንም ደግሞ በመዳን ትምህርት ዙሪያ ላይ፣ በመዳን ትምህርት ዙሪያ ላይ። እውነቱን ለመናገር በስዕላት ዙሪያ ላይ የተደረገ ውይይት እግዚአብሔር ይመስገን ብለን እናልፋለን። ጥሩ ነው። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር፣ እግዚአብሔር አምላክ የተመሰገነ ይሁን። ግን ደግሞ ከነዚህ ሰዎች ጋር እጅግ በጣም መሰረታዊ ነገር ብንወያይ የተሻለ ነው። ግን አሁንም ሆነም ቀረም ማለት ነው አጀንዳችንን አንለውጥም። ወንድማችን ባሮክ ያለ አግባብ ነው የታሰረው። ወንድማችን ባሮክ ያለ አግባብ ነው የታሰረው። ስለዚህ ለወንድማችን ለባሮክ ድምፅ ልንሆንለት ይገባል። ፍትህ ሊሰጠው ይገባል። ያቺ ስዕል የቀደደችው፣ የወላዲት አምላክ የእመቤታችን የድንግል ማርያምን ስዕል የቀደደችው ልጅ በሕግ አግባብ እሷም ልትጠየቅ ይገባታል። አጀንዳችንን አንቀይር። በቃ ከፈለገ ከባሮክና ከዚች ልጅ የፈለገ issue በጣም ለእኛ the least issue ነው። የፈለገ topic ለእኛ the least priority ነው አሁን ላይ። የፈለገ ጉዳይ፣ ትላንት የተደረገው debate አሁን ካለንበት situation አንጻር the least ነው። በቃ የሚያሳስበን ጉዳይ አይደለም። የሚያሳስበን ልጅቷ በሕግ ትጠየቅልን አንደኛ፣ ሁለተኛ ወንድማችን ባሮክ ይፈታልን። ይሄ ነው የእኛውን top priority። በቃ ትልቁ ርዕሰ ጉዳያችን shift እንዲደረግም የተፈለገው ይሄ ነው። አሁን ዋነኛው ርዕሳችን የምንፈልገው አንደኛ ልጅቷ በሕግ አግባብ ትጠየቅልን፣ ስዕል አድኖን ቀዳለች፣ ቀዳዳለች፣ ለዚህ ይሰገዳል ወይ ብላ አንድ ነገር መንገር ለእናንተ ፈልገው ነገር አይምሮ ህመምተኛ ናት ብሎ ሊያስተባብሉ ፈልገው ነበር። ይህን መስማት ያልፈለጋችሁ መውጣት ትችላላችሁ። ወሬ የምትወዱ ሰዎች፣ ሌላ ሌላ አይነት ወሬ ስለ ትላንትና ውይይት እንዳወራላችሁ የፈለጋችሁ ሰዎች ካላችሁ ውጡ። እናንተ ድሮም ከኔ ወገን አይደላችሁ። እውነቱን ለመናገር አንድ ይቺ ልጅ አይ አይምሮ ህመምተኛ ናት፣ ህመምተኛ ስለሆነች ነው እንደዚህ አይነት ንግግር የተናገረችው ተባለ። አንድ ህመም፣ ምን አይነት ህመም ነው ያለባት? የአይምሮ ህመም አይደለም፣ የካንሰር ህመም ነው ያለባት አሉ። ሰው የካንሰር ህመም እኮ ያለበት ሰው የአይምሮ ህመምተኛ አይደለም። ማገናዘብ ማድረግ ይችላል። ልጅቷ የተናገረች ያለችው ለዚህ ይሰገዳል ወይ እኮ ነው ያለችው። ይሄ ደግሞ ከአንድ ታማሚ ሰው የሚጠበቅ ንግግር አይደለም። ከአንድ ታማሚ ሰው የሚጠበቅ ንግግር አለ። ለዚህ ይሰገዳል ጭምድድድ አድርገህ ስትወረውረው አይምሯ ህመምተኛ ስላልሆነ ሳይሆን ለቅድስት ቤተክርስቲያንና ለእመቤታችን ለድንግል ማርያም ጽኑ ጥላቻ ስላላት ነው። ጽኑ ጥላቻ ስላላት ነው። አሁንም ያለማቋረጥ መጮህ ያለብን ይሄ ጉዳይ ላይ ነው። የትናንትና ውይይት ተደረገ፣ አለቀ፣ በቃ አለቀ፣ አለቀ፣ ተጠናቋል። ውይይታቸውን ጨርሰው ወጥቷል። ሁለቱም የየራሳቸው ህይወት ላይ ናቸው ያሉት። ያልተቋጨው ያልተፈታው ጉዳይ ግን በዚህ ሰዓት ላይ ምንድን ነው? የወንድማችን የባሮክና የዚች ልጅ ጉዳይ አልተቋጨም፣ አልተፈታም።
አጀንዳችንን አንለውጥም፣ አንቀይርም። አዎ ቅድስት ቤተክርስቲያናችንን አዋርዳለች፣ ተሳድባለች። በቃ መናገር በሌለባት ልክ ነው የተናገረችው። ማዋረድ በሌለባት ልክ ነው ቤተክርስቲያናችንን ያዋረደችው። እናም በዚህም ፕሮቴስታንቶች፣ እሷን ስትደግፉ የነበራችሁ ፕሮቴስታንቶች ምን ያህል ለቤተክርስቲያን ጥላቻ እንዳላችሁ አሳይታችኋል። ምን ያህል በዚህ ዘመን በመኖሬ እኔ በጣም ነው ማዝነው። ቤተ ክርስቲያኔን በዚህ ዘመን በእንደዚህ አይነት ሁኔታ በማየቴ እኔ አፍራለሁ፣ አፍራለሁ። ወኔ ቢስ አባቶችን በማየቴ በዚህ ሰዓት ላይ እኔ አፍራለሁ። በጣም በጣም ነው የምደነግጠው። በቃ ዝም ጭጭ፣ ቄሱም ዝም፣ መጽሐፉም ዝም የተባለበት ዘመን፣ ወኔ የራቀን እንደዚህ ዓመት ተዋርደን አናቅም። እንደ 2017 ተዋርደን አናቅም እኛ እንደ ቤተ ክርስቲያን። እጅግ በጣም የሚያሳዝን። መፍትሄ ማናመጣ ከሆነ ባንናገር እመርጣለሁ። እኔ ጩኸታችን ድምፅ የማይሰማ ከሆነ፣ በአባቶች ዘንድ ምላሽ የማይሰጥበት ከሆነና እነሱ ጣልቃ የማይገቡበት ከሆነ ባንናገርስ፣ ዝም ብንል፣ ዝም ብንልስ፣ ጸጥ የሆነ ሁሉ ይሁን ጸጥ፣ ስዕሉ የሚቀደድ ዝም፣ ታቦቱ የሚሰረቅ ዝም፣ ቤተ ክርስቲያኑ የሚፍረስ ዝም፣ ምዕመኑ የሚገደል ዝም፣ ጸጥ፣ በቃ ዝም፣ ዝም ብለህ መኖር፣ በቃ ጸጥ ብለህ መኖር፣ ዝም ብለህ፣ ዝም ብለህ መኖር፣ በቃ ጸጥ ብለህ መኖር፣ በቃ ጸጥ ብለህ፣ ስዕሉ ተቀደደ አልተቀደደ ጸጥ፣ ምንም ቤተክርስቲያን የሆነ ጫና ደረሰበት አልደረሰበት፣ ምዕመኑ ታሰረ አልታሰረ ጸጥ፣ ዝም፣ ዝም ብለህ መኖር፣ በቃ ዝም ብለህ መኖር። ቀን ያመጣውን ቀን እስኪለውጠው፣ ቀን የከደነውን ቀን እስኪከፍተው፣ ቀን ያጨለመውን ቀን እስኪያበረው ድረስ ዝም ብለህ መቀጠል ነው። ዝም ብለህ ተደምረህ መቀጠል ነው። አብረህ ምንም አናመጣም። እውነት ለእኔ መፍትሄ ነው ብዬ የማስበውን አንድ ነገር ልንገራችሁ። እንደ አንድ ኦርቶዶክሳዊ መፍትሄ ነው ብዬ የማስበው ልንገራችሁ። ከእናንተ ብዙ አላውቅም። ለእኛ አሁን የሚያዋጣን ምን መሰላችሁ? ለእኛ የሚያዋጣን አሁን እዚህ ሚዲያ ላይ ያሉት አካላት አብዛኞቹ የፈለጉትን ነገር ማድረግ የሚችሉ አካላት ናቸው። We know it, okay። ለእኛ የሚያዋጣን አንደኛ ጸሎት፣ ሁለተኛ በሃይማኖት በእውቀት በርትተን እኛ ፕሮቴስታንቱን አሁን ላይ ማሸነፍ የምንችለው በፖለቲካዊ አካሄድ አይደለም። ፕሮቴስታንቱን ማሸማቀቅ ማሸነፍ የምንችለው በእግዚአብሔር ቃልና በእግዚአብሔር ቃል። እንደዛ ለመሆን ደግሞ መማር፣ ማወቅ፣ መረዳት ይኖርብናል። አሁን እኛ ትግላችንን ማድረግ ያለብን በእግዚአብሔር ቃል እና ደግሞ በዚህ አሸናፊዎች እንሆናለን። አሁን ላይ እየተሰራብን ያለው ነገር ምንድን ነው? እኛን በእግዚአብሔር ቃል መሞገት ስላልተቻለ እኛን ሊያናዱ የሚችሉ ነገሮች እየተደረጉ ነው ያሉት። We have to be patient ብዬ አምናለሁ። እኔ ስዕልም ተቀደደ፣ ቤተክርስቲያንም የሆነ ነገር ሆነች፣ በትዕግስት መቆየት አለብን ብዬ ነው እማምነው። እኛን emotional ለማድረግ እየተደረገ ያለ ነገር አለ እንድንናገር በወንጌል ስላልቻሉን፣ በወንጌል ስላልቻሉን፣ በእግዚአብሔር ቃል እውቀት ከኛ ጋር ተሞጋግተው ውጤት ማምጣት ስላልቻሉ the only thing ማድረግ የሚችሉት ምንድነው? Indirectly ምዕመኑን emotional ማድረግ፣ የሚናገሩትን አካላት pick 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 እያደረጉ ሄዶ እስር ቤት ማስገባት ማለት ነው። ስለዚህ ምንድነው ማድረግ ያለብን መሰለ? አንደኛ የቤተክርስቲያን ይሄ የእኛ ጉዳይ አይደለም። በቃ በመጀመሪያ የ TikToker ጉዳይ አይደለም። ቤተክርስቲያን ተደፈረች ምናምን ይሄ የ TikToker ጉዳይ አይደለም። ይሄ ጉዳይ የቤተክርስቲያን ጉዳይ ነው። እራሷ ትያዘው። ስዕል ተቀደደ፣ ቤተክርስቲያን ፈረሰ፣ ይሄ የአባቶች ጉዳይ ነው፣ የ TikToker ጉዳይ አይደለም። ቤተክርስቲያን ተደፈረች የ TikToker ጉዳይ አይደለም። መንጋውን የሚጠብቀው TikToker ነው እንዴ? ቆይ መንጋውን የሚጠብቀው TikToker ነው እንዴ? ምዕመኑን የሚጠብቀው TikToker ነው እንዴ? TikToker አይደለም የሚጠብቀው መንጋውን። መንጋውን የሚጠብቁት ለመንጋው የተሾሙ አባቶች ናቸው። ስለዚህ ከሚመለከቱ አካል ጋር፣ ከህግ አካላት ጋር፣ ከመንግስት አካላት ጋር ማውራት ያለባቸው የቤተክርስቲያን አባቶች ናቸው እንጂ እኔ ልደተ ቃል አይደለሁም። እኔ አይደለሁም ማውራት ያለብኝ። እኔ ምዕመን ነኝ። ቤተክርስቲያን መሄድ፣ መማር፣ መምጣት፣ የማያውቀውን ለህዝብ ማካፈል ነው እንጂ ሌላውን ጉዳይ የሚመለከታት ቤተክርስቲያን ናት። ቤተክርስቲያን የህግ ክፍል አላት። ቤተክርስቲያን መዋቅር አላት። ቤተክርስቲያን አወቃቀር አላት። ቤተክርስቲያን ለእያንዳንዷ ነገር አይመለከተንም። እኛ እንደዚህ አይነት ጉዳዮች ላይ ጣልቃ መግባት አይጠበቅብንም። በቃ በግልጽ በተደረገ ነገር በግልጽ መልስ መስጠት ያለባት ቤተክርስቲያንና በቤተክርስቲያን ላይ የተሾሙ መንጋውን እንዲጠብቁ ክርስቶስ ኢየሱስ የሾማቸው አካላት ናቸው። እመኑኝ፣ ጸጥ እንበል። አሁን ዝም ብለን እኛ ከቻልን ጸሎት ማድረግ እና ውጊያችን መሆን ያለበት በኃይል አይደለም፣ በስድብ አይደለም፣ በቁጣ አይደለም፣ በእውቀት ብቻ በእግዚአብሔር ቃል ፕሮቴስታንቱንም ሆነ ከኛ ቤተ እምነት ውጭ ያሉትን ሰዎች ልናሸንፋቸው የምንችለው በዚህ ሰዓት ላይ በስድብ አይደለም፣ በቁጣ አይደለም፣ እነሱ እንዲታሰሩ ጮሆ በማውራት አይደለም። በእግዚአብሔር ቃል እውቀትና እውቀት ብቻ ነው፣ በመጽሐፍ ቅዱስ ብቻ ነው ላሸንፋቸው ይችላል። That's it፣ በቃ አለቀ። ማድረግ ያለብን እሱ ነው። በቃ አለቀ። ምክንያቱም መታሰር ያለበት አካል እያለ መታሰር የሌለበት አካል ባሮክ ከታሰረ፣ መታሰር ያለባት ያቺ ስዕሉን የቀደደችው ሴት፣ ይሄ ምን መልእክት ይሰጣችኋል? ለእናንተ ምን አይነት ትርጉም ይሰጣችኋል? እስኪ ንገሩኝ። ምን አይነት ትርጉም ይሰጣችኋል? ምንድነው ከዚህ understand የምታደርጉት ነገር? ምንድነው understand የምታደርጉት ነገር? ምንም understand አታደርጉም። በቃ እና ወደ ውይይት መድረክ ላይ ከዚህ በኋላ ማድረግ ያለብን ነገር በውይይትና በውይይት ነው ማሸነፍ እንችለው። እና ለውይይት ስንገባ ለውይይት ማድረግ ያለብን እያንዳንዱ ቅድመ ዝግጅቶች እያደረግን፣ በጣም በቂ ዝግጅት አድርገን፣ ከዚህ በፊት ስናደርገው እንደነበረ መዝመት ያለብን በፕሮቴስታንቱ ላይ በእግዚአብሔር ቃል እውቀት ብቻ ነው። በቃ አለቀ። በቃ አለቀ። ከዚህ ውጭ እኔ ምንም መፍትሄ አታመጡም። እቺ ልጅ ስዕሉን ቀደደች ብለህ ብትጮህ ባትጮህ፣ ስዕሉ ተቀዳደደ ብትል ባትል፣ እመነኝ ምንም አይነት መፍትሄ አታመጣም። Let's be wise፣ እንረጋጋ። የእኛ ድርሻ መማማር ብቻ ነው። የእኛ ድርሻ መማማር ብቻ ነው። የእኛ ድርሻ መማማር ብቻ። የሰውን ሃይማኖት አንነቅፍም። የሰውን ነገር አንናገርም። የሀገርን ሰላም እንፈልጋለን። የሀገርን እድገት እንፈልጋለን። ስለዚህ ማድረግ ያለብን ነገር ቢኖር ምንድን ነው? በዚህ ልክ ራሳችንን ዝቅ ማድረግ፣ በዚህ ልክ ራሳችንን ማዋረድ አይጠበቅብንም። የኔና የእናንተ ድርሻ ቤተ ክርስቲያንን በእውቀት ማገዝና ማገዝ ብቻ ነው። ሌላውን ነገር አይጠበቅብንም። እኔ ቴዲ ቤት ከዚህ በኋላ ተከታታይ ውይይቶች እንዲደረጉ recommend አደርጋለሁ። በዋና በዋና ርዕሰ ጉዳዮች እነ አኬ ይግቡበት፣ እነ ዮሐድ ይግቡበት፣ እነ ዲያቆን ዘማርያም ይግቡበት ምናምን፣ በቃ እነ ዲያቆን ዘማርያም፣ እነ አክሊል፣ ሌሎቹም እነ ዮሐዴ ምናምን ይምጡበት፣ እንወያይበት። እዛ ቤት ላይ በጣም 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 በርካታ ድል የነሳንበት ቤት እኮ ነው። ሁላችንም ታውቁታላችሁ አይደል? በጣም ድል ያደረግንበት ቤት ነው ያ ቤት። ስለኛ ብዙ ምስክርነት የተሰጠበት ቤት ነው አይደል እንዴ? በርካታ ምስክርነት የተሰጠበት ቤት ነው። ስለዚህ አሁን ላይ እነ ጋዲ of course አሁን ላይ please፣ አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? አንድ ድምፅ እንዳትሆኑ ማንም ሰው፣ ከዚህ በኋላ ማንም ሰው ድምፅ እንዳትሆኑ። በቃ አርፈህ ኑሮህን ኑር። ጠዋት ቤተክርስቲያን ሂድ፣ ማታ ቤትህ ና። ጠዋት ቤተክርስቲያን ሂድ፣ ወደ ቤት ተመለስ። ስራህን ስራ፣ ስራህን ስራ፣ ወደ ቤት ተመለስ። ስራህን ስራ፣ ወደ ቤት፣ ጸሎትን አድርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ፣ የሚተች፣ ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግክ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይሄ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔና አንተ አይደለንም። እኔና አንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔና አንተ አይደለንም። አይመለከትንም። እኔና አንተ ውጤትም አምጥተን አናውቅም። እስከዛሬ ውጤትም አምጥተን አናውቅም። ልናመጣም አንችልም። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ። የቅዱስ ሲኖዶስ ስራ አስኪያጅ አለ። ቅዱስ ሲኖዶስ አለ። ማህበረ ካህናት አለ። የህግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። እኔና አንተ አይመለከተን። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። የድሃ ልጅ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም።
መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታል። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምፅ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብተህ በሰላም መውጣት፣ ማካፈል፣ በቃ ድምፅ መሆን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔ እናንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው። በቃ አለቀ። መዋጋትም ካለብን በእግዚአብሔር ቃል ብቻ ነው። ጥያቄ ሲነሳብህ ትመልሳለህ። ስዕላትን ሲሰድቡብህ ከበቂ እውቀትና ከበቂ ዝግጅት ጋር ሙሉ ለሙሉ ትናገራለህ። ታቦትን ሲያዋርዱብህ፣ በቃ ታቦትን ሲያዋርዱብህ በቂ ዝግጅት አድርገህ ትናገራለህ። ከዛ ውጪ ግን እያንዳንዱ ነገር ተስፋ የሚያስቆርጥ ነገር ነው። በቃ እያንዳንዱ ነገር ተስፋ የሚያስቆርጥ ነገር ነው። በቃ ምንም አባቶች ዝም ካሉ እኛ ዝም፣ እነሱ ሲናገሩ ከእነሱ ተከትለን እንናገራለን። እኔ አባቶችን በጣም ነው የማከብረው። የቤተክርስቲያን አባቶቼን አከብራለሁ። ብዙ ጊዜ ስለ እነሱ ተከራክሬያለሁ። ከዚህ በኋላ ግን ከእነሱ ቀድሜ ግን አልናገርም። ለወንድማችን ለባሮክ ድምፅ ሁኑለት። ለወንድማችን ለባሮክ ድምፅ አትሁኑ አላልኩኝም። Guest ማንንም አላስገባም፣ ይቅርታ። ለወንድማችን ለባሮክ ድምፅ አትሁኑ አላልኩኝም። ለወንድማችን ለባሮክ ድምፅ ሁኑ ሁላችሁ። በቤተክርስቲያን ዙሪያ በሚመጣ ችግር ግን ፊት ለፊት መቅደም ያለባቸው የቤተክርስቲያን አባቶችና አባቶች ናቸው። ከዛ እኛ እንከተላለን። ልጆች ነና። ልጅ አባቱን አይቀድምም። ልጅ አባቱን አይቀድምም። አባቶች ከፊት ይሆናሉ፣ እኛ ከኋላ። ህጉም እንደዛ ነው። የሆነ ነገር ቢፈጠር በቤተክርስቲያን ዙሪያ ላይ ከፊት ለፊት ሄደው ድምፅ ይሆናሉ። ከዛ እኛ የእነሱን ድምፅ ማስተጋባት እንጂ የእኛን ድምፅ ወደ እነሱ ማስተጋባት ከዚህ በኋላ አይጠበቅብንም። አባት አለን፣ መሪ አለን፣ ሲኖዶስ አለን፣ ጳጳሳት አሉን፣ ሊቃውንተ ቤተክርስቲያን አሉን። ምን እያንዳንዱ ከፊት ለፊት ይውጡ፣ እነሱ ይናገሩ። እነሱ ካልተናገሩ እኛም አንናገርም። እነሱ ከተናገሩ እኛ እንናገራለን። እነሱ ዝም ካሉ እኛም ዝም፣ እነሱ ካወሩ እናወራለን። በቃ እኔ አንድ ሰው መጥቶ በውስጥ ለእነዚህ አይነት ነገር ድምፅ ሁንልኝ እንዳትሉኝ፣ አባቶች ባልተናገሩበት አግባብ አባቶች ተነስቶ ካልተናገሩ፣ እነሱ መልእክት ካላስተላለፉ፣ እነሱ አቅጣጫ ካልሰጡ እኔ ደፍሬ አልናገርም፣ አባቶቼንም አላንቋሽሽም፣ ምንም አልልም። ይቅደሙ፣ እከተላለሁ። That's it። በቃ ይሄ ነው መሆን ያለበት። እና እመኑኝ ኦርቶዶክሳውያንን በእግዚአብሔር ቃል እውቀት የሚያሸንፍ ማንም የለም። እመኑ። እሱ